السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? በያላችሁበት በዓለም ዳርቻ ሰላማችሁ ብዙ ትርፍ ይበልልን። እንግዲህ ብዙዎቻችሁ እንዲህ ፋጥማ ጉንፋን ያጣሽ ብሳ ምንድን ነው ምናምን ብላችሁኛል። ክረምት ሲሆን ማለት ነው እንግዲህ ሁልሽም ኢትዮጵያ ስትመጪ የሚያጋጥምሽ ነገር ነው ማለት ነው። ክረምት ሲሆን በቃ አየሩ ሲቀየርባችሁ ያማል ማለት ነው ጉንፋን። እና ይሄን ሰሞን ደግሞ በጣም ከባድ ክረምት ነው ማለት ነው። ማሻአላህ ነው እንደፈቀደው። ሐምሌን ትንሽ ቀለል ብሎ ነበር። አሁን ነሐሴ መግቢያ ላይ ነው ያለነው ማለት ነው። እንግዲህ አንድ ቀን ነው የቀረን ነሐሴ ሊያልቅ ሐምሌ ሊያልቅ ማለት ነው። እና አልሐምዱሊላህ ደህና ይዞናል ማለት ነው። አልሐምዱሊላህ። እና እንግዲህ ዛሬ የመጣሁበት ዓላማ ማለት ነው ሁላችሁም ይህንን ቪዲዮዬን like፣ share፣ subscribe እያደረጋችሁ ለብዙዎቹ እንዲደርስ አድርጉልኝ ማለት ነው። በጣም ወላሂ አስፈላጊ ነገር ነው ማለት ነው ዛሬ የመጣሁበት መልእክት ማለት ነው። ውጭ ሀገር ላላችሁም ብቻ ሳይሆን ወደ ሀገራችሁ ስትመጡ የሚያጋጥማችሁ ነገር ነው። እንደገና ደግሞ በአብዛኛው እንግዲህ ያስፈልጋል ለምለው ኢትዮጵያ ውስጥ ላለነው ነው። እና አሁን እኛ ባለንበት አካባቢ እንግዲህ ለጋምቦ ወረዳ አቀስታ በሚባል አካባቢ ነው ያለነው ማለት ነው። ብዙዎቻችሁ ወደ ሀይቅ ምናምን ሀይቆች እንኳን ታውቁታላችሁ። ወደ ራያ ቆቦ፣ ወልዲያ ምናምን ያላችሁ አቀስታ ማለት በየት ነው ምናምን ትሉኛላችሁ። ከአዴሴ ወደ ቦረና የሚያስሄደው መንገድ ላይ ነው ማለት ነው። ከደሴ 100 ኪሎ ሜትር የምትርቅ ቦታ ናት ማለት ነው አቀስታ። እና ዛሬ የመጣሁበት እንግዲህ ዓላማ በሕክምና እጥረት ብዙ እህቶቻችንን እያጣን ያለ ነው ማለት ነው። ብዙ ነፍሰ ጡር እህቶቻችን በሕክምና እጥረት እየሞቱ ነው። ልጆቻቸው እየሞቱ ነው። ይህ ችግር የማን ነው? እኛ እንግዲህ ስንት የተማረ ኃይል ባለበት ሀገር እኔ ወላሂ በጣም ነው እንዲህ ያለነው ሰው ሀገር ነው እንደ እስከምድረስ ማለት ነው። ወላሂ ሰው ሀገር ላይ እንኳን ክብር አለን። እኔ ውጭ ሀገር እንደነበርኩ በጣም ታምሜ ነበርና ስሄድ ሐኪም ቤት ማለት ነው በቃ አይዞሽ እንደዚህ ነው እኮ እንደዚህ ነው እኮ ተብሎ ነው የምንታከመው እንጂ እንደዚህ ስብዕናችን ተዋርዶ ተሰድበን ተከላፍተን አይደለም። እኛ ግን በሀገራችን ላይ በሀገራችን ልጆች በተማሩ ኃይሎች እየተሰደብን እየተገለመጥን የታባሽ ነይ የተፈለግሽ አውጫት፣ አንቺ ነሽ እንደ ሐኪሚቱ ነይ ውሰጃት፣ ምን አባሽ አገባሽ፣ የቡና ወሬሽ ነው ነይ ሂጅ ተዝግድም እየተባልን እየተንከሳከስ እየወጣን ማለት ነው። እህቶቻችን ልጆቻቸው እየታፈኑ በየአልጋው ላይ መዋለጃ class ሳይገቡ በየአልጋው ላይ እየወለዱ የእህቶቻችን ልጆች እየሞቱባቸው እህቶቻችን እንደገና አሁን በሕክምና ላይ እየተሰቃዩ ነው ያሉት። ይህንን ለሚመለከተው አካል አድርሱልኝ እና ብዙ የተማረ ኃይል አለ። ምናልባት ስራውን የመጠየፍ ደሞዙን የመተው ትተን እንለቃለን የማለት ከሆነ ለቀውልን ሆስፒታላችንን ይውጡ። እኛ ነኢቱላሂ ተዓላ አላህ አለን፣ ተወከል አላህ አላህ አለን። አላህ የፈጠረን ጌታ የትም አይደርሰንም፣ የትም ማለት ነው። ሆስፒታል ስላለ ብቻ ለአላህ ሰበብ ሆኖልን እንጂ ሆስፒታል ስላለ ብቻ ህይወታችን እየዳነ አይደለም። አላህ አለን። ጥፋ ያላት ነፍስያ እኮ ትጠፋለች። በእኛ በተለይ በአቀስታ ከተማ ለጋምቦ አካባቢ ያለ ሆስፒታል ዶክተሮቻችን እያከሙን አይደለም። እህቶቻችን እየገደሉብን፣ ህፃኖቻችን እየገደሉብን፣ በተለይ ነፍሰ ጡሮች ላይ ያለ ችግር በጣም ጫና አለ። በጣም ማለት ነው። ወላሂ እህቶቻችን በቃ እተኙበት አምጡ ተብለው በር ተዘግቶባቸው ነው የሚሄደው። በር ተዘግቶባቸው ይሄድና እዛ ማማጫው መዋለጃው ሳይገቡ እዛው አሉበት መኝታ ክላሳቸው እየወለዱ ነው ያሉት። ሲወልዱ ብዙ ችግር እያጋጠማቸው ነው ያሉት። አሁን እኛ እንኳ ባለንበት አካባቢ ከሶስት ከአራት በላይ እህቶቼ ደክመው ነው ያሉት። አንዷ እህቴ በጣም ደክማ ጽንሱም ሆዷ ሞቶ ያ ሁላ ችግር የማን የዶክተር እጥረት ነው። ኦፕሬሽን አድርጉኝ እባካችሁ የነፍስ መሞቴ ነው ለልጆች አትርፉኝ፣ ኧረ ወንድሜ እህቴ እያለቻቸው እየለመነቻቸው የታባሽ ዶክተር ነሽ እንዳንቺ ምን አባሽ ምወልጂ ከሆነ ቤትሽ ሄደሽ አወልጂውም እንዴ ታዲያ ለምን መጣሽ ሆስፒታል? በቃ።
ሰው ሲታመም ማለት ነው አይዞሽ አይዞሽ፣ ምን እንርዳሽ፣ እንዴት ነው የሚያደርግሽ? የተማረ ሰው እንደዛ እያለ ነው። የኛ ግን በአቀስታ ከተማ ውስጥ የሚገኙ ዶክተሮች ወላሂ ስብናችን ውርድ አድርገውናል። በቃ ስንሄድ ምን አባሽ አንቺ ውጭ ነሂጅ ከዚህ እየተባልን ነው እየተንከሳከስ። እኔ ብዙ ዶክተሮች ጋር ተጣልቻለሁኝ። እህቴ እሳ ልጇ ታፍኖ ቢሞትባት እሷስ የሆነ ነገር ብትሆን እሳ እኔ ወጥቼ እንዴት ነው እናንተ እየሰለላችኋት እኮ አይደለም ይቺ ልጅ የሆነ ነገር ብትሆን በእናንተ ኃላፊነቱን ትወስዳላችሁ ወይ እያልኩ እየተጣላሁኝ እየተሟገትኩኝ እያለ በሆስፒታል ውስጥ ምን አገባሽ ነይ ውጪ እየተባልኩኝ አለዚያ ፈርሚና ነይ አውጫት እየተባልኩ ስሰደብ ስንሰደብ እስከ ጓደኞች ድረስ እንዳልኩትም አልቀረም፣ የፈራሁትም አልቀረም። የእህቴ ልጅ ታፍኖ ህይወቷ አታለች። ይህ ሁሉ ችግር በማን ነው? በሕክምና እጥረት፣ በዶክተሮች ችለተኝነት፣ በተለይ ሴቶቹ ማለት ነው። ወላሂ ከበር በቃ ሴት ልጅ እያማጠች እያዩ ምንሽ ነው አይዞሽ በቃ ምን እንርዳሽ የሚባል የለም። አረ ልጁ ዘልቋል፣ እንዴት ልሁን፣ ምንድነው ችግሩ፣ አረ ድረሱልኝ እያለች እዛው ማማጫው እንኳን ላይ ሆና መዋለጃው ሳትገባ የሚወልዱ መንታ የወለዱ ልጆች አሉ። አሁን አንዷ መንታ ወልዳ ደክማለች። ያ ሁሉ ምንድነው? አየር ገብቶባታል፣ ነፋስ ገብቶባታል። ነፋስ ስለገባባት ደክማለች። አሁን እነዛ መንታ ልጆች በማን ነው የሚያድጉት? እንዴት ሆኖ ነው የሚያድጉት? ይህች እናት ብትሞት አሁን ያለችው በሞትና በህይወት መካከል ነው። አላንድ ዶክተር ነው አልጋ ላይ ወልዳ የተገኘችው መንታ ልጅ። እንግዲህ አስቡት። አሁን ያለንበት ደረጃ በጣም አሰጊ ነው። በጣም አሰጊ ነው። እኛ ሆስፒታል አለ ሕክምና አለ እያልን እንሄዳለን እንጂ እየሞቱ እየወጡ ነው እህቶቻችን፣ የእህቶቻችን ልጆች እያለቁ ነው። ለምን እንደዚያ ይሆናል? የተማረ ሰው እንደዚያ ያደርጋሉ? እኔ በቃ ስድባቸው ስድብ አይደለም ወላሂ። እኔ በተለይ በአቀስታ ከተማ ያሉ ዶክተሮች ስድባቸው ስድብ አይደለም። በቃ የሚሳደቡ ስድብ ወላሂ የኛ አቀስታ ሰው የዋህ ሆኖ ነው እንጂ ከወደ ቆላ ምናምን አለ አይደል ኃይለኞች ምናምን ቢመጡ አንድ ፈንክቶ ነው የሚያሳርፈው። ለምን የታከመው ባይታከምሳ ሙት ያለውን ነፍስያ ቀባሪ ያሳጣውም ይባላል። ለምን እንሰደብ? ለምን እንመታ? ለምን እየተመታን እህቶቻችን ህይወት እናጥፋ እንዴ? እኛ እኮ እኔ አልሐምዱሊላህ አሁን አለሁኝ። ወላሂ ልንገራችሁ፣ እኔ አሁን 16 ዓመቴ ነው መሐመድን ስወልድ። የት ነው የወለድኩት? ቤቴ ነው የወለድኩት። እናቴ ናት የወለደችኝ። በወልድሳ አልሐምዱሊላህ ሁሉ ነገር normal ነኝ። ደምም እንደዚህ ግፊትም የለብኝም ማነስም የለብኝም። ሁሉ ነገር ደም የተስተካከለ ስለሆነ አልሐምዱሊላህ ሁሉ check አልተደረኩም። ግን በተወከል አላህ ሁኜ ወልጄ ልጄን እዚህ ደረጃ አድርሻለሁ። ስንቶቻችን እናቶች ናቸው እቤታቸው እየወለዱ እኮ ነው። ስንቶቻችን ሲያሳድጉን በየትኛው ሕክምና ነው እያሳደጉን ያሉት? ሐኪም ቤት ያስተኛሻል ያስተኛናል ትቶንልም ይላል በሩን ዘግቶ። እዛው ፍዳችንን አይተን የሞት ነው እንሞታል ይሞታሉ፣ የተረፉትም ልጆቻቸው ይሞቱባቸዋል። እንደዛ ከምንሆን ለምን ቤታችን ከልጆቻችን ከቤተሰቦቻችን መካከል ለምን አንሞትም? ለምን አንሞተውም? አሁን እህቴ 15ኛ ቀኗን ይዛለች ሐኪም ቤት። ምንድን ነው ያ ወለደች። እባካች ኦፕሬሽን አድርጉ ስትላቸው እምቢ አሏት። ጽንሱ ሆዷ ሞተ። ሆዷ ሲሞት እንደገና ኦፕሬሽን ሲያደርጉ ምን ሲሏት ምን ሲሏት ያ ሁሉ ሳይመጣ ግን እሷ ምጧን ኃይሏን ማነሱን ስታይ የአቅሟን ስታይ እባካችሁ እህቴ ወንድሜ ለልጆች አትርፉኝ እያለ ብዙ ሰዓት ለምናቸዋለች። ብዙ ሰዓት ማለት ነው። ሊለመኗት ሊታገዷት ሊታደጓት አልቻሉም። ምን አባሽ ነው የሚሏት። የዚህ ሶፊያ አርፈሽ ተቀመጪ አንቺ ከልዬ እየተባለ እየተሰደበ ማለት ነው። የዚህ ወደዛ ቤትሽ ወልጅም ነበር እንደ እንዳልሽ አንቺ ዶክተር ነሽ እንዴ? ሄደን እንኳን ራሱ አይዞሽ ብለን ሰውነታቸው እንደ ሀሸት ሀሸት አንቺ ምንድን ነው የምትነኪያት? ነው ውጭ አንቺ ምንድን ነው አንቺ ዶክተር ነሽ እንደተፈለግሽ ስንት ነገር። አረ ሱብሃንአላህ ወላሂ የራሳችን ዜጋ በራሳችን ህይወት ላይ እየቀለደብን ያለው ህይወታችንን እያሳጣን ነው ያለው። ልጆቻችንን እየገደለ ነው ያለው። ለምን እንደዚያ ይሆናል? ለምን የማይፈልጉ ከሆነ ትተውልን ሆስፒታላችን ይወጡ። ስንት የተማረ ስንት ስንት ነገር ስንት ከነሱ በላይ እጥፍ እጥፍ እውቀት ያለው ስራ አጥቶ እየተንገላወደ ነው ያለው። እሱ ይገባበታል።
ለምን እንደዛ እንሆናለን? ለምን እንሞታለን? እኔ አሁን ወላሂ በሰሞኑ ባየሁት በሆስፒታሉ ችግር እቤቴ አሽጄ እሞታለሁ ነው ያልኩት። እርግዝናም ከመጣ መውለድ ከመጣ ኢንሻአላህ ደግሞ እንደሚመጣ ተስፋ አለኝ። እቤቴ እሞታለሁ ነው ያልኩት። በቃ ቤቴ ወልጄ በቃ በቤቴ ተሞኩም ልሙት ቤተሰቦቼ ጋር እንጂ ሆስፒታል ሄጄ እንደዛ በር ተቆልፎብኝ ሄጄ በሩን ቆልፈው ይሄዳሉ ዘግተው፣ እዛ እንደፈለግ ትሆናለህ። ሌሊትም ከሆነ የምታመጣው ሌሊቱን ሙሉ አመጣ እዛው ወልዳ ነው የምትገኘው። እንዲህ ነው እንዴ? ላኢላሀ ኢለላህ። ምን አይነት ጊዜ ደረስን? ዋለ ራሴ የሚያስብል ሰዓት ነው። ስንቶቹ ተስንት ሀገር እየመጡ እኮ ሲድኑበት የነበረ ሆስፒታል ነው። ስንት እኮ ወንድሞቻችን፣ የኔ አባት እኮ 7 ዓመት ሙሉ በሆስፒታል ብዙ ሰዓት ቆይቷል። አላህ መጨረሻውን ያው እንግዲህ ሁሉም ወደ አፈር ነውና ያው የመጨረሻው ሲደርስ የችግሩ ሰዓት የጁንታ ሰዓት አባቴ ሞተብኝ እንጂ ብዙ ሰዓት በሆስፒታል ነበር የነበረው። ግን አሁን ላይ በጣም በጣም በዝቷል። በጣም ችግር በዝቷል። አዲስ አበባ ባለፈው አንድ እህቴ ወደ ውጭ ሀገር ልትታከም ነበርና refer ልታጽፍ ስትሄድ አንድ ዶክተር የለም፣ ሆስፒታሉ ባዶ ነው። ይሻላል ለቀውልን ቢወጡ ይሻላል። ለምን እስኪ አይዘጉትም? ለምን ይሆን አይሆንም? የሞተ ይሙት። የጁንታው ጊዜ እንደዛ ፍርስርስ ብሎ የሞተው ሞቷል፣ የተረፈውም ተርፏል። አሁንም ቢሆን አለ ሆስፒታሉ እየሰራ ነው ተብሎ ስንት እህቶቻችንና ወንድሞቻችን ከሚያልቁብን በአንድ ሆስፒታል አልባ ተብሎ ወደ ሌሎች ሀገር እየሄድን እንታከመዋለን። እንዴት የሀገራችን ዜጋ በራሳችን ህይወት ይቀልድብናል? እንዴት እህቶቻችንን እንዴ አንዷን ምን አደረጓት መሰላችሁ? ልክ 9 ወሯ ሞልቶ ምጧ ሲጀምር ሆስፒታል ሄደች። ስትሄድ ምን አደረጓት? አዩአትና ሰዓቱ ገና ነው አልደረሰም ይሉና ጽንሱ እንዲመለስ መርፌ ወጓት። መርፌ ሲወጓት ምን ሆነች ያቺ ልጅ? ሱብሃንአላህ፣ አላህ መቼም እሱ እና ትረፊ ብሏታል፣ እናቲቱ ማለት ነው። ልጅቱ ተወለደች። ስትወለድ የዓመት ልጅ አክላ ነው የተወለደችው። ተወለደች፣ ወዲያው በደቂቃ ሞተች። አብጣ ማለት ነው። አብጣ ሞተች። ያ ወደ ጽንሱ እንዲመለስ የወጋት መርፌ ሰውነቷን አሳበጣት፣ ሞተች። እሷ ግን እኔ በቃ ልጅቱ ሞታለች፣ ላትመለስ ሄዳለች፣ ሁለተኛ ጭቅጭቅ አላመጣም ብላ ልጇን ቀበረች። ግን ያንን መርፌ የወጋውን ዶክተር ይዛው እንትን ብትያያዘው ወላሂ በነፍስዬ ትፈረደዋለች፣ በህግም ታገኘዋለች። እንዴት 9 ወሯን እንዴ እኔ መጀመሪያ ነው እንዴ ለምንድን ነው እንዴት የምታደርገኝ? እኔ እኮ 9 ወሬ ነው እያለች እየታገለችው፣ እናቷን ከጎኗ ሆና እየታገለችው አይዚ እባክሽ ገና ነው ቀንሽ እያለ መርፌ ወቅቶ ልጇን ገሎባታል። እህቴን ማለት ነው፣ ያክስቴ ልጅ። እና አሁን ላይም እንደዛው እየቀጠለ ነው ያለው። ምንም የሚሻሻል ነገር የለም። ለምን እንደዛ ይሆናል? አሁን ብዙዎቻቸው እዛው በቃ የሆነ እዛ ውስጥ ሰው ያላቸው ሰዎች ሄደው አረ ከሌና ድረስልን እስኪ ምን ይሻለን ሲሉ ለኃላፊው ሲናገሩ ያ ኃላፊ ሩጥ ሄዶ ለምንድን ነው እንደዚህ እንደዚህ የማታደርጓቸው ይላል። ግን የማይታወቁት ሰዎች ያ ኃላፊ የማያውቃቸው የት ነው የሚደርሱት? በቃ እዛው እየሞተች እዛው እየወለደች እዛው ነው የምትገኘው። ልጇም እየሞተ እሷም እየሞተ እንጂ ለኃላፊው ጋር የማይግባባ ሰው በቃ ምንም ህይወት የለውም። አሁን እንግዲህ እየተስተናገደ ያለው እንኳን ትንሽ ሕክምና እያገኘ ያለው ኃላፊው ጋር ዝምድና ወይም ቀረቤታ ያለው ሰው ብቻ ነው እንጂ ከዛ ውጭ ያለ ሰው በቃ ዝም ብሎ እየሞተ ነው ያለው። ሆስፒታል ውስጥ ስንት ሬሳ ነው የሚወጣው? በየቀኑ የሚሞተው ስንት ነው? የሚሞተው ህፃን ስንት ነው? የሚሞቱት እናቶች ስንት ናቸው? ይኸውም በአቀስታ ከተማ ለጋምቦ ውስጥ ማለት ነው። ለምን እንደዛ ይሆናል? ለምን እንሞታለን? ለምን በሀገራችን ዜጋ እንሰደባለን? እና እባካችሁ ምናልባት የኔን ቪዲዮ የምትከታተሉ ራሱ ብዙዎች ኢትዮጵያዎች አላችሁ። ይህን ቪዲዮን share አድርጉት። ምናልባት በእኔ ላይ ደግሞ እንደዚህ ብለሽ ምናምን የሆነ ነገር ሊመጣ ይችላል። አዎ እኔ በግልጽም እያልኳቸው ነው። እዛም ሆስፒታል ሂጂ ለምንድን ነው እንደዚህ የምንሆነው? ስንት የተማረ ኃይል እኮ አለ። እናንተ በገንዘብ ተገፋፍታችሁ እየገባችሁ ነው እንደነዚህ ህዝባችን የምታስጨርሱት። ለምንድን ነው? ብዙ ሰዓት እናገራለሁ። እኔ ነገሬ ወደኋላ አልልም። ለምን እህቶቻችን ይሞታሉ? ለምን ልጆቻችን ይሞታሉ? እኔ እዛው ግንባር በግንባር ተናግሬያለሁ። አሁንም ቢሆን ይህንን መልእክቴን ለሚመለከተው አካል አድርሱልኝ። እህቶቻችን እያለቁ ነው። ይሄ ነገር አይቀጥል፣ እንዳይቀጥል አድርጉልኝ። እህቶቻችንን ህይወት እንታደግ። ነገ ጧት እኛም ወላድ ነን፣ እንወልዳለን። የት ነው ሆስፒታል የምንገላገለው? ማን ነው ዶክተር የሚያክመን? እጅ እባክሽ እንደፈለግሽ ውለጅ እየተባልን በየሜዳው ላይ እየወደቅን ያለ ነው። እና በሀገራችን ላይ እንግዲህ እየተከሰተ ያለው ትልቅ ችግር፣ ትልቅ አደጋ ይሄ ነው። እባካችሁ ሁላችሁም አረብ ሀገር የምትገኙ እህቶቼ ወደ ሀገር ስትመለሱ የሚያጋጥማችሁ ነገር ስለሆነ ይህን መልእክቴን share አድርጉልኝ፣ ለሚመለከተው አካል አድርሱ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልን። እስኪ ሰፋ ያለ ቪዲዮ ደግሞ ከማሜ ጋር እንመጣለን ኢንሻአላህ። Like፣ share፣ subscribe እያደረጋችሁ፣ like እያደረጋችሁ ቪዲዮ ነውልኝ። Like ስታደርጉ ለብዙ YouTuber ኦች ለብዙ ህዝብ እንዲደርስ ይሆንልኛል ማለት ነው። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ሰላም አለይኩም። ሰላማችሁ ይብዛ። ሞትን አላህ ያዝልን። እህቶቻችን ህይወት ያሉትን የተረፉትንም አላህ ያሽርልን። የሞቱትንም እንግዲህ አላህ ለጀነት ይበልልን። ምን እናደርጋለን? እያለቀስን ነው፣ በየቀኑ እያለቀስን ነው ያለን።